ላግዝክ?
ተው የኔ ልጅ።
ኧረ አባት ሻዩ ለነገ ነው እንዴ? አፍጥነው እንጂ።
እሺ፣ ይኸው መጣሁ። አሁን አመጣሁልሽ። ና።
አባ ያመመኝ ነው።
ቆይ እሺ፣ አንዴ ልቅዳላቸውና እንሄዳለን። ይኸው የኔ እናት።
ስኳሩ ከራሴ ላደርገው ነው። ምን አይነቱ ደነስ ነው?
እሺ፣ ላምጣ እንዴ።
አባ እግሬን አመመኝ ለቤት እንሂድ።
እሺ ቆይ እንሄዳለን። ስራ ልጨርስና በእናትህ ትንሽ ጠብቀኝ።
ዮኒ።
ዮኒ አይደል?
በስመ አብ፣ ዮናስ ቡና መሸጥ ጀምሮ ነው።
ኧረ ኑ mood እንያዝበት።
ኧረ አይደረግም። ቀን የጣለውን ቀን ነው የሚያነሳው።
እባክሽ አንቺ ደግሞ አትፈላሰፊ። ወንበር አምጣልና brother።
በስመ አብ ወልድ።
ቶሎ በላ brother።
እሺ።
አይ ዮኒ።
እችላለሁ።
ጎበዝ። ይኸው። እሺ ምን ልታዘዝ?
ቡና መሸጥ ጀመርክ?
ደግሞ ሽርጡ ሲያምርብህ።
ልጅ አያያዙ ብትይ።
በእኔ እንደፈለጋችሁ መቀለድ ትችላላችሁ። ምንም የማያውቀውን ልጄን ግን ተዉት።
ደግሞ ምላስ አይሞትም። በል ሶስት ቡና አምጣልኝ።
እሺ።
አረ በሉ ተነሱ እንሂድ።
ቡናውን አዘነው።
አቦልቱና በረካ ብሎ የጠጣዋ።
ስንት አይነት ሰው አለ።
በሉ እንሂድ።
ሕይወቴን የዘራሽ በመሞት መካከል የአይኔ ስር ታምር ነሽ።
አይዞሽ የኔ ልጅ፣ ሁሉም ያልፋል።
እሺ አባዬ።
የፍቅር ጥግ ጥጉን ያህል ወድሻለሁ።
እስከ መቼ እንደዚህ እንደምዘልቅ አላውቅም። ወይኔ አሁንስ አላበዛም እንዴ?
ምን ነው የኔ ውድ፣ ምን ሆነሽ ነው?
ያ የሚያስጨንቀኝ ዛሬም እዚህ ድረስ ተከትሎ ይመጣ።
እንዴ ነችና አላወቀኝም ማለት ነው። ዛሬ ወንድነቴን አሳየዋለሁ። ጭራሽ ቤት ድረስ።
የኔ ፍቅር አትጣለው፣ ዝም ብለህ ብቻ አስጠንቅቀው።
ያ ነው አይደለ? እንዲህ አንተ እንዲህ
ምንድን ነው?
አንተ መጀመሪያ ቡትቶን አታውልቅም? እከካ ፍቅረኛ ላይ ከመንጠልጠል አስቸገረኝ ስትይ የነበረው አንቺ አይደለሽ እንዴ?
ስማኝ ሄኖክ፣
ወይስ ሌላ case አለሽ?
አይደለም፣ ሰውየውን ያስጠላኝ እሱ ነው።
ምን? ይቅርታ እሺ ነው እንደ በእናትህ።
አይዞህ እሺ።
እሺ ለወደፊቱ ግን ቡቱቶ የለበሰ ሁሉ ባለጌ፣ ንጹህ የለበሰ ሁሉ ደግሞ ጨዋ አይደለም። እሺ አንዳንዴ እላቂ ልብሳችንን ብቻ ሳይሆን በክፋትና በተንኮል ያለቀ አይምሯችንን እንቀይር። በነገራችን ላይ አንዳንዴ በቆሸሹ ልብሶች መሃል ንጹህ ልቦች አሉ። ለመፍረድ አትቸኩሉ፣ ፍርድ የፈጣሪ ነው።
ልቀቀኝ! አይሰማም እንዴ? ውይ፣ አመሰግናለሁ። እሺ።
ይኸውልሽ ዛሬ ለመጨረሻ ጊዜ ጠይቅሻለሁ። ዛሬም መልስሽ ቆይ ከሆነ ግን መቼም ከዚህ በኋላ ሴክስ እናድርግ ብዬ አልጠይቅሽም። ነገ አብረን እንድናድር እፈልጋለሁ።
እንዴ ፍቅር፣ አውርተን የጨረስነው
ባክሽ፣ ምንም የጨረስነው ነገር የለም። የአንቺን ድንግልና ለመውሰድ እኔ በተስፋ ማለቅ አለብኝ እንዴ?
የምሰጥ ተራ ነገር አይደለም፣ ክብሬንም ሴትነቴንም ነው። እንዲህ በቀላሉ ካገኘህኝ ትንቀኛለህ፣ ትጠላኛለህ። ትንሽ ጠብቀኝ ፍቅር።
ደሞ ተረትሽን ጀመርሽ። ስልክሽን ጠብቃለሁ። ደሞ ሐሳብሽን ካልቀየርሽ ድጋሚ ስልኬ ላይ እንዳትደውይ።
ዮ።
ወይ።
ጆዬ እኮ ድንግልናሽን ካልሰጠሽኝ ሁለተኛ እንዳትደውይ አለኝ።
እኮ እንዳትደውይለታ።
እንዴ ለምን?
ድንግልናሽ ሴትነትሽም ክብርሽም ስለሆነ።
ግን እኮ እሱም ይወደኛል፣ እኔም እወደዋለሁ።
እሱ እኮ ነው ችግርሽ። የሰውን ልጅ እወደዋለሁ እንጂ ይወደኛል አይባልም።
እሱን ግን አምነዋለሁ።
እና ምን ላይ ወሰንሽ?
ድንግልናዬን ልሰጠው።
ከሰጠሽው ሰርጉን እርሺው። ክብርሽን ጠብቂ፣ ሴትነትሽን አታስደፍሪ። አንቺ ራስሽን ካላከበርሽ ማንም አንቺን ሊያከብር አይችልም።
ይቅርታ ግን እሱን ማጣት አልችልም።
ብልጥ ከሰው ስህተት ይማራል፣ ሞኝ ከራሱ ስህተት ይማራል። ከልብሽ ይልቅ ገላሽን መርጧል። ገላሽን ከሰጠሽው ክብርሽን እርሺው።